ሰላም፣ እንዴት ናችሁ ተመልካቾች? በዚህ ቪዲዮ የደም ስር ጤና አስፈላጊነትን፣ የደም ስር መዘጋት መንስኤዎችን እና የተለያዩ ምግቦች ለዚህ መፍትሄ የሚሆኑንን እናያለን። አብራችሁኝ ቆዩ። የደም ስሮች የሰውነታችን የደም ዝውውር ስርዓትን ወሳኝ ከሚያደርጉት ነገሮች አንዱ ነው። ንጹህና ጤናማ የደም ስሮች ኦክስጂንን እና አልሚ ምግቦችን ወደ ሁሉም የሰውነት ክፍሎች እንዲደርሱ ያደርጋሉ። እንዲሁም ቆሻሻ ምርቶችን ደግሞ በማስወገድ ከፍተኛ ሚናን ይጫወታሉ ማለት ነው። የደም ስሮች መዘጋት ወይንም ደግሞ መጥበብ ደግሞ atherosclerosis ይባላል። የተለያዩ በሽታዎችን ያስከስታል ማለት ነው። እንደ እድል ሆኖ እንግዲህ የምንመገባቸው ምግቦች የደም ስር ጤናን በመጠበቅና የተዘጋንም ደግሞ በማስተካከል ረገድ ከፍተኛውን ሚናን ይጫወታሉ። የደም ስር ጤና አስፈላጊነትን እስቲ እንይ። የደም ስር መዋቅሮቹንም እንዲሁ እናያለን። እስቲ የደም ስር ተግባርና መዋቅሮቹን ስናይ እንግዲህ የደም ወሳጅ ቧንቧ arteries እንላለን። የደም መልስ ደግሞ veins እና ጥቃቅን የደም ስሮች ደግሞ capillaries በመባል ይታወቃሉ ማለት ነው። እነዚህ ሰውነታችን ውስጥ ደምን የሚያጓጉዙ ሶስት ዋና ዋና የደም ስር አይነቶች ናቸው። የደም ወሳጅ ቧንቧዎች እንግዲህ ጤንነታቸው ካልተጠበቀ ለተለያዩ የልብም ሆነ ሌሎች በሽታዎች ያጋልጣሉ። Atherosclerosis የምንለው እንግዲህ ይህ ችግር ሲኖር ነው ማለት ነው። Atherosclerosis የደም ወሳጅ ቧንቧዎች ግድግዳዎች ላይ ስብ ሲኖር፣ ኮሌስትሮል እና ሌሎች ንጥረ ነገሮች ተከማችተው plaque የምንለውን ሲፈጥሩ፣ ይህም ደግሞ ሄዶ ሄዶ የደም ወሳጅ ቧንቧዎችን ጠባብና ከዛም አልፎ ደግሞ ግድግዳው በመፈርፈር እንግዲህ እስከ መዝጋት ድረስ እና የደም መርጋት ድረስ ለማምጣት ይችላሉ ማለት ነው። የደም ስር መዘጋት እንግዲህ ዋና ዋና መንስኤዎችን ስናይ የመጀመሪያው ከፍተኛ የኮሌስትሮል መጠን ነው፣ መጥፎ ኮሌስትሮል የምንለው ማለት ነው። ሌላው የደም ግፊት ነው። የደም ግፊት እንግዲህ የደም ስሮችን ግድግዳ ላይ ጫና በመፍጠር ጉዳት ያስከስታል። ሁለተኛው የስኳር በሽታ ነው። ከፍተኛ የደም ስኳር መጠን እንግዲህ የደም ስሮችን ይጎዳል። ሌላው ማጨስ ነው። ማጨስ የደም ስር ግድግዳዎችን ይጎዳል። እንዲሁም ደግሞ atherosclerosis ን እንግዲህ ያፋጥናል ማለት ነው። ውፍረትም እንዲሁ ከፍ ያለ የኮሌስትሮል እና የደም ግፊትን ተጋላጭነት በማምጣት ይታወቃል ማለት ነው። እንቅስቃሴ ያለማድረግም እንግዲህ እንዲሁ ምክንያት ነው። በዘርም ደግሞ ሊመጣ ይችላል ማለት ነው። ሌላው እብጠት ወይም inflammation፣ በሰውነት ውስጥ ስር የሰደደ እብጠት ካለም ምክንያት ነው ማለት ነው። የደም ስርን የሚያጸዱ ምግቦች ጋር ስንመጣ እንግዲህ የምግብ ቡድኖችንና ጥቅሞቻቸውን፣ አመጋገብ እንደገና ለጤና ያለውን ቁልፍ ሚና እናያለን። እንዲሁም አንዳንድ ምግቦች እንግዲህ የደም ግፊትን፣ ኮሌስትሮል መጠንን ለመቆጣጠር፣ እብጠትን ለመቀነስ እና የደም ስር ግድግዳዎችን የጤንነታቸውን ለመጠበቅ ይረዳሉ። እስቲ ዘርዘር አድርገን ለማየት እንሞክር። የመጀመሪያዎቹ ፍራፍሬዎች ናቸው። እንግዲህ ፍራፍሬዎች በፋይበር፣ በቫይታሚኖች፣ ማዕድናትና antioxidant ኦች የበለጸጉ ናቸው። ለምሳሌ berries ን ብናይ ሰማያዊ blueberry፣ እንጆሪ፣ raspberry፣ blackberry የምንላቸው በአጠቃላይ ማለት ነው። እነዚህ ፍራፍሬዎች ከፍተኛ የሆነ anthocyanin የተባለ antioxidant ይዘዋል። እነዚህ antioxidant ኦች ማለት ነው የደም ስሮችን ከጉዳት የሚከላከሉ፣ የደም ግፊትን የሚቀንሱና የተለያዩ nitric oxide ምርትን የሚያበረታቱ ናቸው። Nitric oxide ደግሞ የደም ስሮችን ለማስፋትና የደም ፍሰትን ለማሻሻል ይረዳል ማለት ነው። ፋይበር ደግሞ ኮሌስትሮልን ከሰውነት ውስጥ ለማስወገድ ይረዳል። ሌላው citrus fruits ናቸው። እነዚህ citrus fruits እነ ብርቱካን፣ ሎሚ የመሳሰሉትን፣ grapes ወይም ደግሞ የወይን ፍሬዎችን ያካትታሉ ማለት ነው። እነዚህም በቫይታሚን ሲ የበለጸጉ ናቸው። ይህም የደም ስር ግድግዳዎችን የሚያጠናክር እንዲሁም የጉዳት መጠኑን የሚከላከል ኃይለኛ antioxidant ነው ማለት ነው። በተጨማሪም flavonoids ይዘዋል ማለት ነው። ይህም እብጠትን ለመቀነስ እና ጤናማ የደም ስሮች እንዲኖሩን ለማድረግ ያግዙናል። ቀጣይ Apple ን ነው። Apple በውስጡ pectin የተባለ የሚሟሟ የፋይበር ይዘት አለው። ይህም ደግሞ ኮሌስትሮልን ከምግብ ውስጥ እንዳይዋሃድ እና ጉዳት እንዳያደርስ ይከላከላል። Polyphenols የተባለ antioxidant ም አለው። ይህ ደግሞ መጥፎ ኮሌስትሮልን oxidation ኑን በማዘግየት መጥፎ ኮሌስትሮል በሰውነት እንዳይከማች ያደርጋል። ቀጣይ የምናየው ሮማን የተባለውን ነው ማለት ነው። ኃይለኛ የሆነ antioxidant አለው። ይህም የደም ስር ግድግዳዎችን የመለጠጥ ችሎታ አለው ማለት ነው እና plaque ወይንም ደግሞ ይሄ ግድግዳዎቹ ላይ የሚከማቹትን በመከላከል ይታወቃል። የደም ግፊትንም ለመቀነስ ከፍተኛ ሚናን ይጫወታል ማለት ነው። ቀጣይ የምናየው አትክልቶችን ነው። አትክልቶች ከፍተኛ የፋይበር፣ ቫይታሚኖች፣ ማዕድናትና phytochemical ኦች የበለጸጉ ናቸው። እንግዲህ ከነሱም ውስጥ ጠቅላላ አትክልቶች እነ spinach፣ እነ ጎመን የመሳሰሉት ይገኙበታል። እነሱ እንግዲህ በቫይታሚን ኬ የበለጸጉ ናቸው። ይህም የደም ስሮችን ካልሲየም እንዳይከማች በማድረግ እንግዲህ እና ደግሞ የ atherosclerosis ን መከላከል ረገድም ወሳኝ ሚናን ይጫወታሉ። በተጨማሪም nitrates ን ይዘዋል ማለት ነው። ይህም በሰውነት ውስጥ ወደ nitric oxide ነት ተቀይሮ የደም ስሮችን ያሰፋና ደም በትክክል እንዲዘዋወር ያግዛል ማለት ነው። ሌላ ብሮኮሊ ወይንም አበባ ጎመን ነው። አበባ ጎመን በቫይታሚን ኬ፣ ቫይታሚን ሲ እና ፋይበር የበለጸገ ነው። በተጨማሪም sulforaphane የተባለ ውህድ ይዟል ማለት ነው። ይህም የደም ስሮችን የሚከላከል፣ ከጥበት የሚከላከል ነገር ነው ማለት ነው። ሌላው ቲማቲም ነው። ቲማቲም በ lycopene የተባለ ኃይለኛ antioxidant የበለጸገ ነው። Lycopene ደግሞ የ LDL ወይንም ደግሞ መጥፎ ኮሌስትሮል መጠንን ለመቀነስ እና የደም ስሮችን ጤና ለማሻሻል ይረዳል ተብሎ ይታሰባል ማለት ነው። የበሰለ ቲማቲም ቢሆን ደግሞ የበለጠ የ lycopene ን ጥቅም ለማግኘት ይረዳል ማለት ነው። ሌላው ነጭ ሽንኩርትና ቀይ ሽንኩርት ነው። በቀጣይ የምናየው ነጭ ሽንኩርት allicin የተባለ ውህድ ይዟል ማለት ነው። ይህም የደም ግፊትን ለመቀነስ እና የኮሌስትሮል መጠንን ለማሻሻል ይረዳል ማለት ነው። ቀይ ሽንኩርት ደግሞ ኃይለኛ antioxidant የሆነውን quercetin የተባለ ይዟል ማለት ነው። ይህም እብጠትን ወይንም inflammation ን በመቀነስ ያግዛል። በቀጣይ እንግዲህ whole grains ወይንም ሙሉ እህል የምንለው ነው የምናየው። እንግዲህ ሙሉ እህሎች የደም ስር ጤናን የሚያበረታቱ ፋይበር፣ ቫይታሚኖችንና ማዕድናትን ጥቅጥቅ አድርጎ ይዟል። ለምሳሌ አጃ ወይንም oat እንግዲህ በ beta glucan በተባለ የሚሟሟ የፋይበር አይነት የበለጸገ ነው። ይህም የኮሌስትሮልን ከምግብ ውስጥ በመምጠጥ እና ከሰውነት ውስጥ በማስወገድ እነዚህ LDL ወይንም መጥፎ ኮሌስትሮል መጠንን በእጅጉ በመቀነስ ያግዘናል። ሌላው ቡናማ ወይንም brown rice ነው። እንግዲህ በፋይበር፣ በማግኒዚየም እና በቫይታሚን ቢ ጥቅጥቅ ያለ ነው። ፋይበር ኮሌስትሮልን ለመቀነስ ያግዛል ማለት ነው። ማግኒዚየም ደግሞ የደም ግፊትን ለመቆጣጠር አስተዋጽኦ አለው። ሌላው እንግዲህ የምናገኘው ምንድን ነው? ሌላው quinoa የሚባለው በአማርኛ ምንድን ነው መሰላችሁ? ማሽላ ነው። ማሽላ በፕሮቲን፣ ፋይበር፣ የተለያዩ ማዕድናት የበለጸገ ሲሆን ይህም ለልብ ጤንነት ከፍተኛ ሚና አለው። ቀጣይ የምናየው nuts and seeds፣ ለውዝና ዘሮችን ነው። እንግዲህ ከዛ ውስጥ እንግዲህ walnuts የተባለው ከፍተኛ መጠን ያለው የ omega 3 fatty acid ይዟል። በተለይም ALA፣ alpha linolenic acid፣ እንዲሁም omega 3 fatty acid እብጠትን ለመቀነስ፣ የደም መርጋትን እንዳይፈጠር ለመከላከል እና የደም ስሮችን የመጠበቅ ችሎታ አለው ማለት ነው። Almond የተባለው አይነት ደግሞ በቫይታሚን ኢ፣ ማግኒዚየም እና monounsaturated fatty acid፣ monounsaturated fats እንግዲህ የበለጸገ ነው። ይህም እንግዲህ የቫይታሚን ኢ ኃይለኛ antioxidant ሲሆን የደም ስሮችን ከ oxidation ጉዳት ይከላከላል ማለት ነው። ቀጣይ ሌላው እንግዲህ ተልባ ወይንም flax seed ነው። እንግዲህ በ omega 3 fatty acid፣ fiber እና lignans የበለጸጉ ናቸው። Lignans antioxidants እና phytoestrogens ናቸው ማለት ነው። ይህም እብጠትን ለመቀነስ እና የልብ ጤናን በመጠበቅ ረገድ ከፍተኛ ሚናን ይጫወታሉ ማለት ነው። ሌላው chia ዘር ወይንም chia seeds ናቸው። ልክ እንደ ተልባ ሁላ በ omega 3 fatty acid፣ fiber እና antioxidant የበለጸጉ ናቸው። እነዚህ በውሃ ውስጥ ሲሆኑ ጄል የሚፈጥሩ መጥፎ ኮሌስትሮልን ለመቀነስ በእጅጉ ይጠቅማሉ። ሌላው ሰሊጥ ነው ማለት ነው። ሰሊጥ በጤናማ ስብ፣ ፋይበር፣ ማግኔዚየም እና ካልሲየም የበለጸጉ ናቸው። በተጨማሪም lignans አላቸው ማለት ነው። ይህም የኮሌስትሮል መጠንን ለመቀነስ ይረዳሉ። ቅባት የበዛባቸው አሳዎችንም ስናይ እንግዲህ እነ ሳርዲን፣ ቱና እና salmon የተባሉ የአሳ ዝርያዎች ማለት ነው በ omega 3 fatty acid የበለጸጉ ናቸው። እነዚህም እንግዲህ የሰውነት እብጠትን፣ የደም ስር እብጠትን ወይንም inflammation ን በመከላከል እና የተለያዩ የደም ግፊቶችንም ሌሎች በሽታዎችንም ለመከላከል በእጅጉ ይረዳል። አሁን እንግዲህ ወደ ዘይቶችና ጤናማ ስቦች ስንመጣ ደግሞ extra virgin olive oil ን እናገኛለን። ይህ በሳይንሳዊ ጥቅሙ ምንድን ነው ካላችሁኝ እንግዲህ በ monounsaturated fat እና በኃይለኛ antioxidant የያዘ ነው ማለት ነው። ይህም ደግሞ የ LDL ወይንም ደግሞ መጥፎ ኮሌስትሮል መጠንን ይቀንሳል፣ እብጠትን ለመቀነስ እንዲሁም የደም ስሮችን ጤና ለማሻሻል ይረዳል ማለት ነው። ቀጣይ የምናየው አቮካዶ ነው። አቮካዶ በ monounsaturated fat፣ fiber፣ ፖታሲየም የበለጸገ ነው። ስለዚህ የ LDL እንዳልኳችሁ መጥፎ ኮሌስትሮልን ይቀንሳል። እንደገና HDL ደግሞ ጥሩ ኮሌስትሮል ነው። ጥሩ ኮሌስትሮልን በመጨመር መጥፎ ኮሌስትሮልን በመቀነስ አቮካዶ ያግዛል ማለት ነው። ወደ ጥራጥሬዎች ስንመጣ ደግሞ እነ ምስር፣ ሽምብራ እና ባቄላን እናገኛለን። በፋይበር እና በተለያዩ ማዕድናት የበለጸጉ ናቸው። ይህም ደግሞ በ LDL ን ይቀንሳሉ ማለት ነው። LDL እንዳልኳችሁ እንግዲህ መጥፎ ኮሌስትሮል ነው። ሌላው አዘውትሮ እንግዲህ እነዚህን ምግቦች መመገብ ለልብ በሽታ ተጋላጭነትን በእጅጉ ይቀንሳሉ። ወደ ቅመማ ቅመሞች ስንመጣ ደግሞ እርድን እናገኛለን። እርድ curcumin የተባለ ንቁ ውህድ ይዟል። ይህም ኃይለኛ ጸረ ብግነት ነው ማለት ነው። እናም antioxidant ባህሪ አለው። Curcumin እንግዲህ የደም ስር ግድግዳዎችን ጤና በመጠበቅና atherosclerosis የተባለውን ከላይ ጠቀስኩላችሁን ህመም ለማዘግየት ወይንም ደግሞ ለማስቀረት ከፍተኛ ሚናን ይጫወታል። ቀጣይ የምናየው ዝንጅብልን ነው። ዝንጅብል ጸረ ብግነት ባህሪ አለው እና የደም ኮሌስትሮልን መጠን ይቀንሳል። እንዲሁም ደግሞ የደም ግፊትን መጠንም ለመቀነስ ይረዳል ማለት ነው። ከዛ በኋላ የምናየው cinnamon ወይም ደግሞ ቀረፋን ነው። የደም ስኳር መጠንን ለመቆጣጠር፣ ኮሌስትሮል መጠንን ለመቀነስ እንዲሁም ደግሞ የደም ስር ጤናን ለመጠበቅ ጠቃሚ ነው ማለት ነው። ይህንን ምግቦች አዘውትራችሁ ጤንነታችሁን መጠበቅ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል ማለት ነው። በቀጣይ ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ድረስ ቪዲዮን ከወደዳችሁት like በማድረግ ቻናሉ subscribe በማድረግ በየቀኑ የምለቃቸውን የጤና ቪዲዮዎች መከታተል ትችላላችሁ። በቀጣይ ቪዲዮ በሌላ ርዕስ እንገናኛለን። እንግዲህ እስከዛው ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቻው ቻው።